ዶክተር አብይ መርቀው የከፈቱት ፋብሪካ፣ ወደ ትግራይ የገቡት መኪኖች፣ መከላከያ ወደ ጦርነት። ሰላም ጤና ይስጥልን ውድ የሐሳብ ሜዳ ታዳሚዎቻችን፣ ይህ የምንተባለ የአጫጭር መረጃ ማቀበያ ሜዳችን ነው። በዚህ ሰዓት ቆይታችን እነዚህንና ሌሎች ጉዳዮችን እንዳስሳለን። አብራችሁን ቆዩ። የዓለም የምግብ ፕሮግራም ባለፈው ሳምንት የእርዳታ አቅርቦት የጫኑ 165 ተሽከርካሪዎች ወደ ትግራይ ክልል ደርሰው 3000 ቶን ምግብ ማከፋፈሉን ይፋ አድርጓል። የምግብ አቅርቦቱ ለ120 ሺህ ዜጎች ተደራሽ መሆኑን የዓለም የምግብ ፕሮግራም ጨምሮ ገልጿል። በአሁኑ ወቅትም እርዳታ የጫኑ 94 ተሽከርካሪዎች ወደ ትግራይ ክልል እያቀኑ መሆናቸውንም ገልጿል። በአፋርና በአማራ ክልልም የምግብ እርዳታ ለማሰራጨት በሂደት ላይ ነኝ ማለቱ ተሰምቷል። 60 ሚሊዮን ብር ወጪ ተደርጎበት የተገነባው ሱፍሌት ማልት ኢትዮጵያ የተሰኘ ብቅል አምራች ፋብሪካ ተመረቀ። የብቅል ፋብሪካው የኢትዮጵያ ኢንዱስትሪ ፓርኮች ልማት ኮርፖሬሽን ስር በሚተዳደረው በቦሌ ለሚ ኢንዱስትሪ ፓርክ ውስጥ ነው የተገነባው። በዛሬው የምረቃ ስነ ስርዓት ላይ ጠቅላይ ሚኒስትር ዶክተር አብይ አህመድ፣ የኢትዮጵያ ኢንዱስትሪ ፓርኮች ልማት ኮርፖሬሽን ዋና ዳይሬክተር አቶ ሰንዶካን ደበበ፣ የፋብሪካው አመራሮችና ጥሪ የተደረገላቸው እንግዶችም ተገኝተው ነበር። ፋብሪካው 10 ሄክታር መሬት ላይ ያረፈ ሲሆን በዓመት 60 ሺህ ቶን ብቅል የማምረት አቅም አለው ተብሏል። በግብርና ላይ የሚሰራ ኢንቪቮ ግሩፕ በተባለ የፈረንሳይ ኩባንያ ስር የሚገኘው ሱፍሌት ማልት በ38 ሀገራት የተለያዩ የግብርና ምርቶች ማቀነባበሪያ ፋብሪካዎች፣ 90 የኢንዱስትሪ መንደሮችና 13,000 ሰራተኞች እንዳሉትም ነው የተሰማው። ኢንቪቮ ግሩፕ በተለያዩ ሀገራት በገነባቸው 28 የብቅል ማምረቻዎች አማካኝነት በየዓመቱ 2.6 ሚሊዮን ቶን ብቅል ለዓለም ገበያ እያቀረበ እንደሚገኝም ተሰምቷል። ጠቅላይ ሚኒስትሩ ከዚሁ የፋብሪካ ምረቃ ስነ ስርዓት በኋላ በማህበራዊ የትስስር ገጻቸው ዛሬ በቦሌ ለሚ ኢንዱስትሪያል ፓርክ ያስመረቅነውና የኢንቪቮ ግሩፕ ኢንቨስትመንት የሚመሰገን ነው። ከ50 ሺህ ከሚበልጡ አርሶ አደሮች ጋር ትስስር በመፍጠር በዓመት 60 ሺህ ቶን ብቅል ለማምረት የሚያስችል መሆኑ በዋናነት የውጭ ምርቶችን በሀገር ውስጥ ምርቶች ለመተካት የሚደረገውን ጥረት ለመደገፍ ያስችላል። ኢትዮጵያ እንዲህ ባለ መጠነ ሰፊ መንገድ መዋለ ነዋይ ለማፍሰስ የሚፈልጉ ቁርጠኛ ባለሀብቶችን ለመቀበልና አስቻይ ሁኔታዎችን ለመፍጠርም ዝግጁ ናት ሲሉ መልእክታቸውን አስተላልፈዋል። የኢትዮጵያ መከላከያ ሰራዊት ምናልባትም መልሶ ወደ ውጊያ ሊገባ ይችላል። ዘ ጆርዳን ታይምስ ጋዜጣ። የመካከለኛው ምስራቅ ትልቁ የመረጃ በርባሪው ጆርዳን ጋዜጣ ይዞት በወጣው ዘገባ ላይ የኢትዮጵያ መከላከያ ሰራዊት አዲስ የማጥቃት ዘመቻ ሊጀምር ይችላል ብሏል። ጋዜጣው የቀይ ባህር ዳርቻ መረጃዎች በሚል ሀተታው ላይ የኢትዮጵያ መከላከያ ሰራዊት አዳዲስ ድሮኖችን ጨምሮ ተጨማሪ ተዋጊ ጀቶችን ወደ ሀገር ቤት በዚህ ሰሞን አስገብቷል እያለ ነው። ቱርክ ሰራሹ ባይራክታር 32 ድሮንና ተጨማሪ ጀቶች ወደ አዲስ አበባ ሳይገቡ አልቀረም። ሞሳድና ሲአይኤ መረጃ የሚቀልቡት ይህ ጋዜጣ ኢትዮጵያ ተጨማሪ መሳሪያ መታጠቋን እንዴት አወቁም አይባልም። ከዚህ በፊት ሲሰለጥኑ የኖሩና በመጀመሪያው የክተት አዋጅ የተመዘገቡ ወታደሮች እስካሁን ማሰልጠኛ ካምፕ ውስጥ ቆይተው ሰሞኑን ወደ አማራ ክልል ገብተዋልም ብሏል። ጋዜጣው ቤኒሻንጉል ክልል ውስጥ ተጨማሪ የኢትዮጵያ መከላከያ ሰራዊት መግባቱን የዘገበ ሲሆን በሁመራ ግንባር ወደር የሌለው የኢትዮጵያ ወታደር ሰፍሮ ይገኛልም ብሏል። አንዳንድ የሱዳን ወታደሮችን መረጃ ጠይቄ ኢትዮጵያ ምን እያሰበች ነው የሚል ጥያቄ አቅርቤ ኢትዮጵያ አሁን ላይ ሱዳንን የመዋጋት ፍላጎት አላት አንልም ያሉት የሱዳን ጦር ከፍተኛ ባለስልጣናት ናቸው ሲል የዘገበው ጆርዳን ጋዜጣ ነው። ጠቅላይ ሚኒስትር አብይ አህመድ ሰሞኑን በተለያየ ግንባር ያሉ ወታደሮችን እየዞሩ ሲጎበኙ ከርመዋል። በሌላም በኩል በተባበሩት አረብ ኤምሬትስ የኢትዮጵያ አምባሳደር ሱሌማን ደደፎ ህወሓት ለዳግም ወረራ እየተዘጋጀ መሆኑን በትዊተር ገጻቸው ከጻፉ በኋላ መረጃው ብዙ ኢትዮጵያውያንን እያነጋገረ ይገኛል። ጽሑፉ የሱሌማን አብደላህ ነው። የታላቁ ህዳሴ ግድብ ሶስተኛውን የውሃ ሙሌት ለማከናወን በ21 ሺህ ሄክታር መሬት ላይ የምንጣሮ ስራ እየተከናወነ ነው። ሰራተኞች ያለምንም የጸጥታ ስጋት ስራቸውን እንዲያከናውኑ በትኩረትም እየተሰራ ነው ሲሉ ሌተናል ጀነራል ደስታ አብቼ ገለጹ። የመተከል ዞን የተቀናጀ ኮማንድ ፖስት ዋና አስተባባሪ ሌተናል ጀነራል ደስታ አብቼ ኢትዮጵያ በአባይ ወንዝ ላይ እየገነባቸው የምትገኘው የታላቁ ህዳሴ ግድብ ያለምንም ጸጥታ ችግር እንዲከናወን በትኩረት እየተሰራ መሆኑን አብራርተዋል። ሌተናል ጀነራል ደስታ ሰራዊቱ የተሰጠውን ተልዕኮ ሌት ተቀን በቁርጠኝነት መፈጸም በመቻሉ ለህዳሴ ግድብ ግንባታ የሚውሉ ግብዓቶች በሰላም ተጓጉዘው እንዲደርሱና ሰራተኞችም ደህንነታቸው ተጠብቆ እንዲሰሩ ማድረግ ተችሏል ብለዋል። የታላቁ ህዳሴ ግድብ ሶስተኛውን የውሃ ሙሌት ለማከናወን በ21 ሺህ ሄክታር መሬት ላይ የምንጣሮ ስራም እየተከናወነ መሆኑን የገለጹት ሌተናል ጀነራሉ የግድቡ ግንባታ ሰራተኞች ያለምንም የጸጥታ ስጋት ስራቸውን እንዲያከናውኑ የተቀናጀ የጸጥታ ኃይሉ በትኩረት እየሰራ ነው ብለዋል። አክለውም የተቀናጀ የጸጥታ ኃይሉ እድገታችንን ለማደናቀፍ ከሱዳን ሰርገው የሚገቡ ኃይሎችን እየተከታተለ ሴራቸውን እያከሸፈ ይገኛል። በቀጣይም ከአካባቢው ማህበረሰብና ሲቪል አመራሮች ጋር ተቀናጅቶ ግዳጁን በአስተማማኝ ሁኔታ ለመወጣት ዝግጁነቱ የላቀ ነው ሲሉ ተናግረዋል። የዩክሬንና የፊንላንድ ፕሬዝዳንቶች በስልክ ተነጋገሩ። በዋነኝነት ኔቶን ለመቀላቀል ባሳየችው ፍላጎት ሳቢያ ከሩሲያ ጋር አሁንም ድረስ መፍትሄ ያላገኘ አስከፊ ጦርነት ውስጥ የገባችው ዩክሬንና ኔቶን ለመቀላቀል ጥያቄ ለማቅረብ ዝግጅት ላይ የምትገኘው ፊንላንድ ፕሬዝዳንቶች በስልክ ተነጋግረዋል። የፊንላንዱ ፕሬዝዳንት ሳውሊ ኒኒስቶ ከፕሬዝዳንት ቮሎዲሚር ዜሌንስኪ ጋር በነበራቸው ውይይት ሀገራቸው ለዩክሬን ያላትን ጽኑ ድጋፍ በድጋሜ እንዳረጋገጡላቸው ገልጸዋል። ፕሬዝዳንቱ ፊንላንድ የኔቶ አባል ለመሆን እየሄደችበት ስላለው ሂደት እንዳሳወቋቸው ገልጸው የዩክሬኑ ፕሬዝዳንትም ያላቸውን ድጋፍ እንደገለጹላቸው በማህበራዊ ትስስር ገጻቸው ላይ ጽፈዋል። የዩክሬን ፕሬዝዳንት ዜሌንስኪ በበኩላቸው ከፊንላንዱ ፕሬዝዳንት ጋር በነበራቸው የስልክ ውይይት ፊንላንድ ለኔቶ አባልነት ለማመልከት ያላትን ዝግጁነት አድንቀው አመስግነዋል። በተጨማሪም ስለ ዩክሬን የአውሮፓ ውህደት በተመለከተም መነጋገራቸው ተሰምቷል። በተያያዘም ሩሲያ ጎረቤቷ ፊንላንድ የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶን ለመቀላቀል የምታደርገውን ጥረት የምትቀጥል ከሆነ አጸፋዊ እርምጃ እወስዳለሁ ብላለች። የፊንላንድ ፕሬዝዳንት ሳውሊ ኒኒስቶና ጠቅላይ ሚኒስትሩ ሳና ማሪን ትናንት በጋራ በሰጡት መግለጫ ፊንላንድ የኔቶ አባል እንድትሆን መወሰኗንና ለዚህም አስፈላጊው ሂደት በፍጥነት መጀመር እንዳለበት መናገራቸው አይዘነጋም። የፊንላንድን ውሳኔ ተከትሎ የክሬምሊን ቃል አቀባይ ዲሚትሪ ፔስኮቭ በሰጡት መግለጫ እንዳስታወቁት ፊንላንድ ኔቶን ለመቀላቀል የጀመረችው እንቅስቃሴ ግልጽ ጸብ አጫሪነት ነው። እንቅስቃሴው የሁለቱን ሀገራት ግንኙነት ይበልጥ ከማሻከሩም ባለፈ በሰሜን አውሮፓ የሚስተዋለውን አለመረጋጋት ይበልጥ እንደሚያባብሰውም አመላክተዋል። ስለሆነም ሩሲያ ከድርጊቱ የሚመነጭን ማንኛውንም ስጋት ለመቀልበስ አስፈላጊውን አጸፋዊ እርምጃ እንደምትወስድም አስጠንቅቀዋል። ኔቶ ሩሲያን ለመክበብ ወደ ሀገሪቷ ድንበሮች የሚያደርገውን መስፋፋትም ለአውሮፓ ብሎም ለዓለም ሰላም ጠንቅ መሆኑን አስገንዝበዋል። ሩሲያ ከዚህ ቀደም ዩክሬን ኔቶን ለመቀላቀል እንቅስቃሴ መጀመሯን ተከትሎ በሀገራቱ መካከል የተከሰተው ጦርነት አሁንም ተጠናክሮ እንደቀጠለ ነው። ፊንላንድ ከሩሲያ ጋር ሰፊ ድንበር የምትዋሰን ሀገር ከመሆኗ ጋር ተያይዞም ሞስኮ ድርጊቱን በቀላሉ እንደማታየውም ጭምር እየተነገረ ነው። ሀገር የመግባባት ውጤት ናት። ተግባብተው የመሰረቷት ብቻም ሳትሆን ተግባብተው በአንድ የሚኖሩባትም ናት። የተግባብቶ ሀገር የመመስረት፣ ተግባብቶም በመሰረቷት ሀገር ውስጥ በፍቅርና በመተሳሰብ አብሮ በሰላም የመኖር እውነት ደግሞ ሀገርን ከከፍታ ሕዝብንም ከኃያልነት ማማ ያኖራል። ኢትዮጵያና ኢትዮጵያውያንም በዘመናት ኑረት ውስጥ የከፍታና የታላቅነታቸው ምስጢር ይኸው በጋራ መስዋዕትነት አንጸው በመተሳሰብና ወንድማማችነት አብሮ የመኖራቸው ሁነት ነው። ይህ የጋራ ሀገርን ፈጥሮ በጋራ የመኖር እውነታቸው በዘመናት ሂደት ውስጥ ሳይናወጥ፣ ለውጭ ወራሪዎች ሳይንበረከክ፣ ለውስጥ ባንዳዎች እጅ ሳይሰጥ ዘልቋል። ኢትዮጵያን እንደ ሀገር ከፍ ብላ ኢትዮጵያውያንም እንደ ሕዝብ ታፍረውና ተከብረው ለመኖር በቅተዋል። ይህ ማለት ግን ሀገርን የመፍጠሩም ሆነ በፈጠሯት ሀገር አብሮ የመዝለቁ ሂደት ፍጹምና ሁሉን አቀፍ መግባባት የተፈጠረበት፣ ከእንከንና ፈተና የጸዳ ነው ተብሎ የሚደመደም አይሆንም። ይልቁንም ችግሮችን በመነጋገር እየፈቱ፣ ፈተናዎችን በመተባበር እየተሻገሩ በአንድነት ህብር ጠንክረው የዘለቁ ስለመሆናቸው አያሌ ማስረጃዎች ይጠቅሳሉ። ትናንት ተባብረው በጋራ መስዋዕትነታቸው የፈጠሯትና በመነጋገር ተግባብተው ለዛሬ ያሻገሯት ታላቁ ሀገራችን ኢትዮጵያ ታዲያ ዛሬ ላይ መነጋገር በጎደለው ትውልድ፣ የሐሳብ ልዕልናን ከተነጠቀ ጭንቅላት በሚወረወር አውዳሚ ቃላት፣ ከመነጋገር ይልቅ ጦር መማዘዝን በሚያስቀድሙ ግለሰቦችና ቡድኖች፣ ከወንድማማችነት ይልቅ ጠላትነትን፣ ከአብሮነት ይልቅ መገፋፋትን፣ ከእውነት ይልቅ የሐሰት ትርክትን፣ ከዛሬና ከነገው ብሩህ ተስፋ ይልቅ የትናንት ግድፈትን እየፈለፈሉ ትውልድን ለመከፋፈልና ለማባላት በሚተጉ እኩያን በእጅጉ ፈተና ውስጥ ገብታለች። ይህ ደግሞ የተግባቡበት ሐሳብ የሌላቸው ፖለቲከኞች፣ የሚጨበጥ ትልም የሌላቸው የፖለቲካ ፓርቲዎች፣ ከመከፋፈልና ከማለያየት የዘለለ መልእክት የሌላቸው የማህበረሰብ አንቂ ነን ባዮች፣ ለሀገርና ሕዝብ ጠብ የሚል የእውቀት ፍሬን ማፍለቅ የተሳናቸው አዋቂ ነን ባይ ምሁራን በብዛት እንዲፈለፈሉበት አድርጓል። የእነዚህ ድምር ውጤት ተነጋግሮ መግባባትን ከህዝቡ አራቀ። ተሳስቦ በአንድ መኖርን ከወጣቱ ሕሊና ሰውሮ መገፋፋትና መገዳደልን አነገሰ። የእኛ የምትባል ኢትዮጵያን ገጽ አጠልሽቶ የኔ የሚል የክልልና የብሔር እሳቤን አገነነ። በመግባባት ላይ የሁሉም እንዲሆን የተወሰነ የጋራ የሚል ጉዳይና አጀንዳን ቀስ እያለ ሸረሸረ። በዚህ ውስጥ ከዕለት ዕለት ከዓመት ዓመት እየጎለበተ የመጣው የመከፋፈልና የመገፋፋት ስሜት ደግሞ ህዝቦች በአንድ ተቀምጠው የሚመክሩበትን፣ ተገናኝተው የሚወያዩበትን፣ ተወያይተውና ተግባብተው የጋራ መተማመን ላይ የሚደርሱበትን መድረክ ነፈገ። የህዝቦች መገናኛና መወያያ መድረክ በጠፋ ቁጥር ደግሞ የልዩነት አራጋቢዎች፣ የግጭት አባባሾች፣ የሁከት ድግስ ጠማቂዎች መድረኩን እየተቆጣጠሩ የህዝቡን ተነጋግሮ በመግባባት የጋራ የሚለው የወል እሴትን እንዳያሳድግ ይልቁንም አፍላፍ እየተጠባበቀ ቃላት መወራወር ውስጥ እንዲገባ ያመቻቹት ጀመር። በህዝብ ፈንታ እነሱ ራሳቸውን የህዝብ ልሳን አድርገው ያዞ እንባን ማውረድ ጀመሩ። የኔ ወገን እንዲሆኖ የዛኛው ወገን እንዲህ አድርጎ የነሱ ሰው የእኛን ሰው ጨቁኖ ገድሎ እያሉ ህዝቡን በተደጋገመ ዲስኩራቸው ከነሱ ጎን ለማሰለፍ ጣሩ። ይህ ምናልባትም ሲጀመር እውነት ሊመስል ይችላል። የተወሰነም ቢሆን ህዝብን ሊያዘናጋና ሊያደናግርም ይችላል። ዛሬ ላይ ሀገርና ህዝብ ዋጋ እየከፈለ ያለውም ይህ በመሆኑ ነው። ይሁን እንጂ በጋራ ሞቶ በአንድ ላይ የሚኖርባትን ሀገር የሰራ ህዝብ በዚህ መልኩ የሴረኞች ዲስኩር ፈጽሞ ሊታወክ የዘመናት ታሪኩንም ሊያጠለሽ አይችልም። ለዚህም ነው በህዝብ ውስጥ ያለውን እውነት አውጥቶ ለማድበጥ ህዝቡ የኛ የጋራችን የሚላቸውን ጉዳዮች ወደ አደባባይ አውጥቶ እንዲወያይ፣ እንዲመካከርባቸውና በጋራ ጉዳዮቹ ላይ ተግባብቶ እንደ ትናንቱ ሁሉ የነገዋን ታላቅ የሚላትን ኢትዮጵያን እንዲገነባ የሚያስችለው እድል እንዲፈጠርለት የተወሰነው። ሀገራዊ የምክክር መድረኩም ዋና ዓላማው ይኸው ሲሆን ግቡም ከትናንት ተንከባለው ዛሬ ላይ እያባሉን የነገ ጉዟችንንም ለማደናቀፍ የሚታገሉንን በርካታ አጀንዳዎች በግልጽ ተወያይቶ በመፍታት ከቁርሾና ከመጠራጠር የጸዳ የነገ አብሮነትን መፍጠር፣ ህዝቦች በጋራ ሀገራቸው የኛ የሁላችን የሚሏቸውን የወል ጉዳዮቻቸውን በወጉ ተገንዝበውና ተግባብተውባቸው የሁላችን በሚሏት የጋራ ሀገራቸው በወንድማማችነትና በፍቅር እንዲኖሩ ማስቻል ነው። ይህ እንዲሆን ደግሞ መጀመሪያ ሀገር ወዳድ ሰው መሆን ይገባል። ከክልል፣ ከብሔር፣ ከጎጥ፣ ከቡድንና ሌላም ከሰውነት ዝቅ ላሉ ጉዳዮች ከመወገን ስለ ሀገርና ስለ ሕዝብ ህልውና ቅድሚያ መስጠት፣ በንጹህ ልብ የሚያግባቡ ጉዳዮችን መምረጥና በእነዚህ ላይ ተነጋግሮ መግባባት፣ ከውስጥ ስሜትና ፍላጎት ይልቅ ለእውነት መሸነፍ ከሁሉም የሚጠበቁ ጉዳዮች ናቸው። በዚህ መልኩ በሰውነት ልክ በሀገር ፍቅርና በንጹህ ልብ የሕዝብን ጥቅም አስቀድሞ ለመነጋገርና ለመግባባት ኃላፊነት መውሰድ፣ ይህንንም መወጣት ደግሞ ከሁላችንም የሚጠበቅ ይሆናል። ጽሑፉ የአዲስ ዘመን ጋዜጣ ነው። ውድ የሐሳብ ሜዳ ታዳሚዎቻችን ለዚህ ሰዓት ያጠናቀርንላችሁ የምን ተባለ የመረጃ ጥንቅራችን ይህች ላይ ያበቃች። ሐሳብ ሜዳችንን subscribe በማድረግ የደወል ምልክቷን በመጫን ለአዳዲስና ልዩ ልዩ መረጃዎች ከኛ ጋር ቤተሰብ ይሁኑ።